بسم الله الرحمن الرحيم.
إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور ليوفيهم أجورهم ويزيدهم من فضله إنه غفور شكور. والذي أوحينا إليك من الكتاب هو الحق مصدقا لما بين يديه إن الله بعباده لخبير بصير. ثم أورثنا الكتاب الذين اصطفينا من عبادنا فمنهم ظالم لنفسه ومنهم مقتصد ومنهم سابق بالخيرات بإذن الله ذلك هو الفضل الكبير. جنات عدن يدخلونها يحلون فيها من أساور من ذهب ولؤلؤا ولباسهم فيها حرير. وقالوا الحمد لله الذي أذهب عنا الحزن إن ربنا لغفور شكور. الذي أحلنا دار المقامة من فضله لا يمسنا فيها نصب ولا يمسنا فيها لغوب. والذين كفروا لهم نار جهنم لا يقضى عليهم فيموتوا ولا يخفف عنهم من عذابها كذلك نجزي كل كفور. وهم يصطرخون فيها ربنا أخرجنا نعمل صالحا غير الذي كنا نعمل. أولم نعمركم ما يتذكر فيه من تذكر وجاءكم النذير فذوقوا فما للظالمين من نصير. إن الله عالم غيب السماوات والأرض إنه عليم بذات الصدور. هو الذي جعلكم خلائف في الأرض فمن كفر فعليه كفره ولا يزيد الكافرين كفرهم عند ربهم إلا مقتا ولا يزيد الكافرين كفرهم إلا خسارا.
والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته። በመጀመሪያ ደረጃ ይሄን ስብስብ ላገራለንና ለወፈቀን አላህ ተባረከ ወተዓላ የላቀ ምስጋና ይገባው። አልሐምዱሊላሂ ረቢል ዓለሚን። በመቀጠል ይህ የዕልም መጅልስ እንዲመቻች በሚችሉት ሁሉ ሰበብ የሆኑ አላህ ተባረከ ወተዓላ ኸይር ጀዛቸውን ይክፈላቸው። የምንጠቀም አላህ ያድርገን። ርዕሳችን ይህ ነው ቁርአናችን የሚል ሲሆን በቁርአን ዙሪያ በዕልም ዙሪያ የተወሰኑ ነጥቦችን አንስተን ለቀጣዩ የተፍሲር ፕሮግራም መግቢያ ይሆነናል። እነሆ አላህ ተባረከ ወተዓላ የተከበረውን ቁርአን የእሱን ንግግር የተከበሩት ነቢያችን ሙሐመድ ላይ ዓለይሂ ሰላቱ ወሰላም ከሳቸው የሰውነት አካላት ውስጥም የተከበረው ልዩ የሆነው ልባቸው ላይ በተከበረው ወር በረመዳን ላይ ከረመዳን ወር ውስጥ በተከበሩ ቀናቶች በሌይለቱል ቀድር ላይ ቁርአንን አውርደዋል። ለሰው ልጆች የአዱንያ የአኼራ ክብር የሆነን ወደ አላህ ተባረከ ወተዓላ የሚያቃርበን ጀነት የሚያስገባን መጽሐፍ አውርዶልናል። በእርግጥም ለእናንተ ክብር መጥቶላችኋል ብለናል። ወኢነሁ ለዚክሩን ለከ ወሊቀውሚክ፣ ለአንተም ለህዝቦችህም ቁርአን ክብር ነው ብለዋል። በዚህ የአላህ ንግግር የሙእሚኖች ክብር ቀደምት ሙእሚኖች አምነው ተጠቅመውበት ከብረዋል። ለዲናቸው ለእምነታቸው እስከ ዛሬ ድረስ አሻራው መቅረት የቻለን ትልቅ ስራ መስራት ችለዋል። ቁርአን አሸናፊ እንደሆነ ማንም ቁርአንን መርታት እንደማይችል ቁርአን ውስጥ በየትኛውም መልኩ ስህተቶችና እንከኖች እንደሌሉ አላህ ነግሮናል። ይህ የሆነበት ምክንያት ሁሉን አዋቂ ጥበበኛ አሸናፊ የሆነው የአላህ ተባረከ ወተዓላ ንግግር ስለሆነ ከላይ አላህ ስላወረደው ኪታቡን ኡሕኪመት አያቱሁ ሱመ ፉሲለት ሚን ለዱን ሐኪሚን ኸቢር ብሏል። ይህ ቁርአን ሰዎች የፈጠሩት የገጣጠሙት መጽሐፍ አይደለም። ሁሉን አዋቂ ጥበበኛ ከሆነው ከአላህ ዘንድ የወረደ ነው። ፊደሎቹ፣ ቃላቶቹ፣ አሰካካቸው ማዕና ትርጉም ያላቸው ናቸው። በፊደል ደረጃ ሁሉ አንዱ ፊደል ከሌላኛው ፊደል ተከትሎ መቀመጡ ራሱን የቻለ ምስጢር አለ። ቁርአንን ባስተነተንን ቁጥር ለዲናችን ያለን ውዴታ፣ ፍቅር፣ ክብር ይጨምራል። ከቁርአን በራቀን ቁጥር ደግሞ በዛው ልክ ከዲናችን እንርቃለን። እያንዳንዱን አንቀጽ ስናስተነትነው ጣፋጭ ምግብን በደንብ አድርገን ስናኝከው የሚሰማን በል ከዛ በላይ የቁርአን ጣዕም የኢማን ጣዕም ይሰማናል። ቁርአንን ለኔ ተብሎ እንደ መድኃኒትነት ታስቦ አላህ ያወረደልኝ መጽሐፍ ነው። ስለዚህ በሽታዬን ችግሬን በቁርአን መገላገል ችላለሁ ብሎ በእያንዳንዱ ፊደል በእያንዳንዱ አንቀጽ መድኃኒት ፈልጎ መፍትሄ ፈልጎ የሚቀራው ሰው በአዱንያም በአኼራ ይከብራል። ቁርአንን አላህ ነው ያወረደው፣ ያብራራውም አላህ ራሱ ነው። ነቢያችን ሰላቱ ወሰላም ቁርአንን እንዲያብራሩ ደግሞ ሱናን ሐዲስን እንዲናገሩ አድርጓል። ይህ ቁርአን ለሆነ ዘመን ብቻ ለሆነ ሀገር ህዝብ ብቻ የወረደ አይደለም። ነዘለ አልፉርቃን ዐላ ዐብዲሂ ሊየኩነ ሊልዓለሚነ ነዚራ ብሏል። አላዋቂዎች ቁርአን የወረደው ለመካ ነው ለዓረቦች ነው ሲሉ እንሰማለን። ቁርአን የወረደው ለዓለም ነው። አላህ ተባረከ ወተዓላ ነቢ ሙሐመድ ላይ ቁርአንን ለዓለም መመሪያ መማሪያ እንደሆን ብሎ እንዳወረደ በተለያዩ አንቀጾች ነግሮናል። ሱረቱል አንቢያ ላይም ደግሞ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ብለዋል። በየትኛውም ዘመን በየትኛውም ሀገር የሚገኝ ሰው ቁርአንን ከቀራ፣ በቁርአን ካመነ፣ በቁርአን ከተመራ የራሱንም ህይወት መቀየር ይችላል። ዱንያና አኼራውንም ማስተካከል ይችላል። ብዙዎች ቁርአንን አይነት መጽሐፍ ለማምጣት ሞክረዋል። ቁርአንን ለማጣጣል ጥረዋል። ነገር ግን አልተሳካላቸው። አላህ ተባረከ ወተዓላ ምድርንና ምድር ላይ ያሉ ሰዎችን በሙሉ እስኪወርስ ድረስ ወይም እስኪያጠፋቸው ድረስ ቅያማ እስኪቀርብ ድረስ ቁርአን ቋሚ ሆኖ ክብሩ ተጠብቆ አንዲት ፊደል ሳትቀየር አንዲት ሐረካ አናባቢ ሳትቀየር ቁርአን ይቀጥላል። ምክንያቱም ያወረደው አላህ ነው፣ እንደሚጠብቀው እሱ ራሱ ነግሮናል። ቁርአንን የያዘንም ሰው አላህ ይጠብቀዋል። በቁርአን የተመራንም ሰው አላህ ይጠብቀዋል። ቁርአኑ እንዲጠበቅ ሰበብ ከሆኑ ነገሮች አንዱ አማኞች ናቸው። ቁርአኑን አላህ ተባረከ ወተዓላ እንደሚጠብቀው ነግሮናል። የቁርአን መጠበቂያ አንዱ ሰበብ አማኞች ናቸው። ቁርአንን የጠበቀ ሸሪዓን ጠብቋል። ሸሪዓን የጠበቀ አላህ ይጠብቀዋል። ሸሪዓችን ዛሬ ዛሬ መጫወቻ የሆነው መሳለቂያ የሆነው ሙስልምነት አንዳንድ ቦታ ላይ አንዳንድ ሁኔታ ላይ ማፈሪያ የሆነው ቁርአንን ትተን በሌላ መንገድ ስለሄደን ነው። ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ ከዙሪያቸው ብቻ አይደለም ሩቅ ላይ ያሉ ሩቅ ሀገራት ላይ የሚገኙ ታላላቅ መሪዎች ሁሉ ፈርተው እንዲለማመጧቸው ያደረገው ዓለም ጨራሽ የሆነ መሳሪያ እጃቸው ላይ ስለነበር አይደለም፣ ቁርአን እጃቸው ላይ ስለነበረ ነው። የተለያዩ ታላላቅ መንግስታት እሳቸውን ልባቸውን ለመማረክና ለማለሳለስ ትልልቅ ልዑካኖቻቸውን ልከው መዲና ዘልቀው ዑመር የት ነው ብለው ሲፈልጉ ዑመር ይተኙ የነበረው ጫካ ውስጥ ነበር።
ጫማቸውን ነበር ትራስ አድርገው ጋደም የሚሉት። ታላላቅ ልዑካን መጥተው በዚህ መልኩ ሲያዩት عدلت فأمنت፣ በፍትህ ስለምታስተዳድር ማንም ጥቃት ያደርስብኛል ብለህ ስለማትፈራ የፈለግከው ቦታ ላይ ትተኛለህ። ምን ነው የእኛ ንጉሶች እንዳንተ ፍትሃዊ ሆነው እንደዚህ በሰላም በተኙ ብለዋል። ምክንያቱም እነሱ ጋር ያሉ ግፈኛ፣ አምባገነን፣ ዓቅል ዒልም የሌላቸው መሪዎች በብዙ ጋርዶች ታጅበው ነው የሚቀመጡት፣ አይደለም ሊተኙ ቀርቶ ማለት ነው። ዑመር ብን አልኸጣብ ግን ሜዳ ላይ ወጥተው ይተኙ ነበር። የግለሰቦች ቤት ያንኳኩ ምን ችግር አለ፣ እኔ ዑመር ነኝ ምን ልርዳችሁ ይሉ ነበር። ለዚህ ያበቃቸው ህይወታቸውን በቁርአን ስለመሩ ነው። አላህ ተባረከ ወተዓላ ቁርአንን የደስታ የበላይነት ሰበብ አድርጎታል። ኢነ ሀዘል ቁርአነ የህዲ ሊለቲ ሂየ አቅወም ወዩበሽሩ ልሙእሚኒን ብሏል። ዱንያም አኼራም የሚስተካከለው በቁርአን እንደሆነ ነግሮናል። ሙሉ የሰው ልጆች ቁርአንን ይዘው ቢጓዙ ምድር ላይ ሰላም በሰፈነ ነበር፣ ግፍ በደል በጠፋ ነበር። እነሆ ቁርአንን አላህ ተባረከ ወተዓላ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም የሰው ልጆችን ከጨለማ ወደ ብርሃን እንዲያወጡበት ብሎ አውርዷል። ይህንንም ሱረቱ ኢብራሂም መግቢያው ላይ አላህ ነግሮናል። لتخرج الناس من الظلمات إلى النور بإذن ربهم ብሏል። ይህ አላህ ተባረከ ወተዓላ ጥበበኛ ሁሉን አዋቂ የሆነው ጌታ አላህ ያወረደው መጽሐፍ ነው። የወረደበት ምክንያትም ሰዎችን ከጨለማ ወደ ብርሃን በጌታ ፈቃድ ታወጣበት ዘንድ ነው ብለዋል። ቁርአንን የቀራ የተማረ ከጨለማ የወጣ ብርሃን ላይ የሚጓዝ ሲሆን ቁርአንን ያልቀራ በቁርአን ያልተመራ ጨለማ ላይ ነው ያለው። ሌሎች አይነት ትምህርቶችን እስከ ጥግ እንኳ ቢያውቅ ማለት ነው። ሰው ልጆች ከጨለማ መውጣት የሚችሉት ጌታቸው አላህ ተባረከ ወተዓላ የሰጣቸውን ብርሃን ሲጠቀሙ ነው። በዚህ በቁርአን ብርሃን ምክንያት እውር የነበሩ ሰዎች ማየት ችለዋል። ደንቆሮ የነበሩ መስማት ችለዋል። ሴት ልጅም በተለይ ይቀብሩ የነበሩ ሰዎች የሴትን ክብር ማወቅ ችለዋል። በጡንቻና በዘር ብቻ ተማምነው ሌሎችን ይጨቁኑ የነበሩ ሰዎች መተዛዘን፣ መደጋገፍ፣ መረዳዳት፣ አስተሳሰባቸውን ማስተካከል ችለዋል። ቁርአን ከመውረዱ በፊት ህይወታቸው ከአንዳንድ ነገሮች አንፃር ከእንስሳ ሁሉ የባሰ ነበር። ቁርአን መጥቶ ከዛ አውጥቶ ትልቅ ህዝብ አድርጓቸዋል። ከጨለማ አውጥቷቸዋል። ማሰብ ማይችሉትን እንዲያስቡ አድርጓቸዋል። መጥፎ አስተሳሰባቸውን ጠራርጎ አስወግዶላቸዋል። ፈመን ኢተበዐ ሁዳየ ፈላ የድሉ ወላ የሽቃ ብሏል አላህ ተባረከ ወተዓላ። ከአላህ ዘንድ መመሪያ መጥቶላችኋል። ይሄን መመሪያ የተከተለ አይቸገርም፣ እድለብስ አይሆንም፣ በሰላም ይኖራል ብሏል። በአንጻሩ ደግሞ ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንካ ነው። እኔ መገሰጫ መመሪያ አድርጌ ያወረድኩለትን መጽሐፍ ቸላ ያለ፣ ያላነበበው፣ ያላደመጠው፣ ያልቀራው፣ ያልተማረው ዱንያ ላይ ጭንቀት፣ ውጥረት፣ ሁከት የተሞላበት ህይወት ይኖራል። አኼራ ላይ ደግሞ እውር ሆኖ ይቀሰቀሳል አላህ ፊት ብሏል። ለምንድን ነው ጌታዬ ሆይ እውር ያደረግከኝ? ዱንያ እኮ አይ ነበር ብሎ ሲጠይቅ የኔ መመሪያ ቁርአን መጥቶ ቸላ ብለኸው ነበር፣ ረስተህ ትተኸው ነበር፣ ዛሬም እኔ እንደተረሳ ነገር ተወሃለው ይለዋል አላህ ብሎናል። ሱረቱ ጣሃ ላይ አላህ ነግሮናል። አላህ ተባረከ ወተዓላ የቁርአን ህዝቦችን ቁርአን የለወጣቸው ሰዎችን አሕዋላቸው ሁኔታቸውን ሲነግረን አለዚነ አተይናሁሙል ኪታበ የትሉነሁ ሐቀ ቲላወቲሂ ብሏል። እነዚያ መጽሐፍን ቁርአንን ያወረድንላቸው የሰጠናቸው ሰዎች ትክክለኛውን መከተል ይከተሉታል ብለዋል። ቁርአን የመጣው ለኛ ነው። ቁርአን የመጣው ለነቢ ሙሐመድ ዓለይሂ ሰላቱ ወሰላም ኡመቶች ነው፣ ለሙስሊሙም ለካፍሩም፣ ከሰው አልፎ ለጂኖችም ጭምር። قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا። ጂኖች ሰምተው ሚደንቅ ቁርአን ነው፣ ሚደንቅ ንባብ ነው፣ አድንቀው ብቻ አላለፉም። ብዙዎቻችን እንደምናደርገው فآمنا به አመንበት ብለዋል። አምነው ብቻም አላበቁም። ወደ ወገኖቻቸው ሄደው يا قومنا أجيبوا داعي الله إنا سمعنا قرآنا عجبا ብለዋል። ሚደንቅ ንግግር ንባብን የሰማነው አምነንበታል፣ እባካችሁ ወገኖቼ ሆይ እመኑ ብለዋል። ዳዕዋ አድርገዋል። ቁርአን ጅኖችን መቀየር ይችላል። በጊዜው ቁርአን የወረደላቸውና ሲወርድ የነበሩ ሰዎች እንደወረደ ተቀብለውት ህይወታቸውን ቀይረዋል። يتلونه حق تلاوته ማለት ምን ማለት እንደሆነ ሲፈስሩት አብዱላህ ብን ዓባስ يتبعونه حق اتباعه يحلون حلاله ويحرمون حرامه ولا يحرفونه عن مواضعه ብለው ፈስረዋል። ቁርአን ለነሱ የወረደላቸው ትክክለኛ ቀደምት አማኞች ቁርአንን በትክክል ይከተሉታል ማለት ቁርአን ሐላል ያለገውን ሐላል ነው ብለው ያምናሉ። ቁርአን ሐራም ያለውን ሐራም ነው ብለው ያምናሉ። በትክክልም ይከተሉታል። ቁርአን ከወረደለት ዓላማ አያወጡትም፣ በሌላ አጣመው አይተረጉሙትም ማለት ነው ብለዋል። ታቢዕዩ ቀታዳም ደግሞ ይህን አንቀጽ ሲፈስሩ هؤلاء أصحاب محمد፣ ይሄ ቁርአን ላይ የተወደሱት እነዚያ ቁርአን የወረደላቸው ትክክለኛውን መከተል ይከተሉታል ቁርአንን ብሎ አላህ ያወደሳቸው የነቢ ዓለይሂ ሰላቱ ወሰላም ባልደረቦች ሰሓቦች ናቸው። ምን አደረጉ? آمنوا بكتاب الله وصدقوا به፣ ቁርአንን የአላህን ንግግር አመኑ፣ እውነት ነው ብለው ተቀበሉ፣ ወደ ተግባር ለወጡት። أحلوا حلاله وحرموا حرامه፣ ቁርአን ውስጥ የተከለከለውን ክልክል ነው ብለው ታቀቡ፣ የተፈቀደውን ተፈቅዷል ብለው ሰሩ። وعملوا بما فيه፣ ቁርአን ውስጥ ያለ ነገር በሙሉ መድኃኒቴ ነው፣ ብርሃኔ ነው፣ መመሪያዬ ነው ብለው ተገበሩ። አላህ አወደሳቸው ብሏል። ቁርአኑን እስከቀራነው ድረስ ሶሓቦች እንደተከተሉት ታቢዕዮች እንደተከተሉት ቁርአንን ተከትለን ልንሄድ ይገባናል። ቁርአንን ዱንያ ላይ የተከተለው አኼራ ላይ ቁርአን አስከትሎት ጀነት ይገባል። ዱንያ ላይ ቁርአንን መከተል ትቶ ስሜቱን ተከትሎ የሄደ ቁርአን ከኋላው ተከትሎት ና ወደኔ እኔ ወረድኩት አንተን ለማስተካከል ነው እያለ ዱንያ ላይ ቁርአን እሱን ተከትሎ የሄደ ሳይቶበት በዛው ከሞተ አኼራ ላይ ቁርአን ከኋላ ተከትሎ ገፍትሮ ጀሀነም ላይ ባፍጥሙ እንዲደፋ ያደርገዋል ተብሏል። ቁርአንን ዱንያ ላይ ተከትሎት የሄደ የሚያደርገውን ነገር ሁሉ በቁርአን መሰረት ያደረገ፣ ቁርአንን ያከበረ፣ ቁርአን ቁም ያለው ቦታ ላይ የቆመ፣ ቁርአን ያዘውን የተገበረ፣ ቁርአንን ተከትሎ ይሄዳል ማለት ነው። ቁርአን አስከትሎት ጀነት ያስገባዋል። አኼራ ላይ ይከራከርለታል። ቁርአን የሚታመን ተከራካሪ ነው፣ ጠበቃ ነው ተብሎ ዱንያ ላይ ቁርአን ቁም ያለው ጋር የቆመ በቁርአን የተመራ አኼራ ላይ ቁርአን ጠበቃ ይሆንለታል፣ ይከራከርለታል። የቁርአን ተከራካሪነት እንደ ዱንያ ተከራካሪዎች ውጤት ሊያመጣም ላያመጣም ይችላል አይባልም። ሙሰደቅ ነው። ቁርአን የተከራከረለት ሰው አላህ እሺ ይለዋል። ቁርአን ሲከራከር ይታመናል። ይሄን ግን ማድረግ የምናገኘው እዚህ ዱንያ ላይ ቁርአን የከለከለን ስንከለከል የህይወት መመሪያችን ቁርአን ሲሆን ብቻና ብቻ ነው። ቁርአን ጋራዎች ላይ ቢወርድ፣ ግዑዝ ነገሮች ላይ ቢወርድ ፍርክስክስ ብለው እንደሚጠፉ ቁርአን ገስጿቸው እንደሚተናነሱ ዝቅ እንደሚሉ አላህ ነግሮናል። لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله። ይሄን ቁርአን ያወረድነው ጋራዎች ላይ ቢሆን ቁርአን ውስጥ يا أيها الإنسان يا أيها الناس ሳይሆን يا أيها الجبال ተብሎ ቢሆን የወረደው ለቁርአን ጥሪ መልስ ከመስጠታቸውና በቁርአን ከመገሰጻቸው ቁርአንን ከማክበራቸው የመጣ ዓለም ላይ ያሉ ጋራዎች በሙሉ ይፈረካከሱ ነበር ብሏል። ቁርአን ገስጿቸው ግዑዝ ከመሆናቸው ጋር ድንጋይ፣ ጠጠር፣ አፈር ከመሆናቸው ጋር ቁርአን ገስጿቸው ይፈረካከሱ ነበር። ለምንድን ነው ይሄ የተነገረው? ቁርአን የጂኦግራፊ መጽሐፍ ነው እንዴ ካልክ ቁርአን ሁሉንም ኸይር ይዟል። ከቁርአን መገሰጫዎች መገለጫዎች አንዱ በምሳሌ ያስተምራል። እዚህ ጋር ምንድን ነው የተፈለገው ከምሳሌው? وتلك الأمثال نضربها للناس لعلهم يتفكرون። ይሄም ምሳሌ ያቀረብነው ሰዎች ያስተነትኑ ዘንድ ነው። ምን ብለው? ቁርአን ጋራን መናድ ከቻለ የኔን ልብ ለምንድን ነው ማስተካከል ያልቻለው? ለካ የኔ ልብ ከጋራዎች በላይ ደርቋል ማለት ነው፣ አይገባውም ማለት ነው እንድንል ነው አላህ ምሳሌ ያደረገልን። ጋራን መናድ የሚችል ክታብ ነው። ولو أن قرآنا سيرت به الجبال أو قطعت به الأرض أو كلم به الموتى التقدير لكان هذا القرآن። ጋራዎችን መናድ የሚችል፣ ምድርን መፈረካከስ መሰነጣጠቅ የሚችል፣ ሙታንን ማናገር የሚችል መጽሐፍ ቢኖር ይህ መጽሐፍ ነበር የሚሆነው። بل لله الأمر جميعا ከመሆኑም ጋር ሙታንን ማናገር የሚችልበት አቅም ያለው ከመሆኑ ጋር ምድርን መሰነጣጠቅ የሚችል ጋራን መፈረካከስ የሚችል ከመሆኑ ጋር ሰዎች የቁርአንን ጥሪ ቸላ ብለው በስሜታቸው እየሄዱ ነው። لا تأكلوا الربا، لا تقربوا الزنا، لا يغتب بعضكم بعضا፣ የአንዳችሁ የሌላኛውን ስጋ አይብላ። يا أيها الذين آمنوا ብሎ ጠርቶ ማለት እናንተ አማኞች ሆይ አንዳችሁ የሌላኛውን ስጋ አይብላ፣ ወንድምን እንዳታማው። يا أيها الإنسان እናንተ የሰው ልጆች ሆይ እኛ የፈጠርናችሁ ከወንድ ከሴት ነው፣ ከአፈር ከጭቃ ነው። አንዱ ሌላኛው ላይ አይኩራራ፣ በዘር አትከፋፈሉ እያለን ለዚህ ጥሪ መልስ አንሰጥም ብዙዎቻችን። لا تأكلوا الربا ሪባን አትብሉ፣ ብዙ መልስ ማይሰጡ ቁርአን ቀሪዎች አሉ። لا تقربوا الزنا ዝሙትን አትቅረቡት፣ ብዙ በዝሙት የተለከፉ ምላሳቸው ላይ لا إله إلا الله የሚሉ ሰዎች ይኖራሉ አሉ። ምንሰማው የሚዘገንን ብዙ ነገር አለ። ለቁርአን ጥሪ መልስ አልሰጠንም። ቁርአን ሙታንን ግን ማናገር የሚችልበት ኃይል አለው። የኛ ልብ ግን ከሙታንም በላይ ሞቷል ማለት ነው። ከድንጋይ ከሐጀር ከሸጀር በላይ ደርቋል ማለት ነው። ጂኒዎች አስቸጋሪ ከባድ ፍጡሮች ናቸው። ከመላእክቶች ቀጥሎ ኃይለኛ ፍጡር ጂኒ ነው። ከሰዎች በላይ አቅም አላቸው። እንዲህ አይነት ፍጡራን ላይ እንኳ ተጽዕኖ አሳድሮ ፈጥነው ወደ ጌታቸው ተመልሰዋል። ነቢ ከመላካቸው በፊት ዓለይሂ ሰላቱ ወሰላም ሸይጣኖች እርስ በርሳቸው እየተነባበሩ ወደ ሰማይ የወጡ ወሬ ሰርቀው አምጥተው ለጠንቋዮች ያቀብሉ ነበር። ነቢያችን ዓለይሂ ሰላቱ ወሰላም ሲላኩ እንዲህ አይነቱ መንገድ ተዘጋ፣ ዋህይ እንዲጠበቅ በማለት። ቁርአንን አላህ ተባረከ ወተዓላ ሰማይ ላይም ጠብቆታል፣ እየወረደ ሳለ መንገድ ላይም ጠብቆታል፣ ከወረደ በኋላም አላህ ጠብቆታል። በሁሉም ሂደቶች በሁሉም ሁኔታዎች የተጠበቀ መጽሐፍ ነው። ለዋህይ ቅድመ ዝግጅት ተደርጎ ሸይጣኖች፣ ጂኒዎች ወደ ሰማይ የወጡ መስማት እንዳይችሉ ተደረገ። ይሄኔ ምን ተፈጥሮ ነው እስቲ አጣሩ ብሎ ኢብሊስ ሰራተኞቹን ጂኒዎችን አሰራጨ በግራ ቀኝ። ወደ መካ አካባቢ ያለውን ሁኔታ ለማጣራት ተልከው የነበሩት ነቢዩ ሰላቱ ወሰላም ቁርአን እየቀሩ ደረሱና ሰሙ። ይሄ ታይቶ የማይታወቅ ነገር ነው። ያለምንም ጥርጥር እስከዛሬ የነበረውን ሁኔታ የቀየረው ይህ ነው ማለት ነው። ከሰማይ የሚመጣ መረጃ የቆመብን እንዳንወጣ የተከለከልነው በዚህ መጽሐፍ በዚህ በሚነበበው ነገር ምክንያት ነው አሉና ቁጭ ብሎ አደመጡ። ሄደው ስራቸውን ሰሩ። እኛ ለየት ያለ የሚደንቅን ከላም ንግግር ሰምተናል፣ አምነንበታልም፣ እናንተም እመኑ ብለው ዳዕዋ አደረጉ። በቅጽበት ከአጥፊነት ከተንኮለኝነት ከእምቢ ባይነት ወደ አማኝነት ወደ ዳዒነት ቀይሯቸዋል። ቁርአን ለነቢም ተነግሯቸዋል። እናንተ የመካ ሰዎች ሆይ፣ የአባት እናቴን የጅህልና መንገድ አልለቅም የምትሉ ሰዎች ሆይ፣ እናንተ ላይ ለረዥም ዓመታት ሳነበው የነበረውን ቁርአን በአንድ ሌሊት እንኳ ጂኖች ሰምተውት أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا فآمنا به። አላህ ዋሕይ አውርዶ ነገረኝ። የተወሰኑ ጂኖች ቁርአን ሲቀራ ሰምተው አምነው ህዝቦቻቸው ጋር ሄደው እንኳ እመኑ እንዳሉ አላህ ነግሮኛል ብለው የመካ ሙሽሪኮችን እንዲያምኑ ገፋፍተዋል። መጥተው መስማታቸውን አላህ ነግሯቸው ነው ነቢዩ ዓለይሂ ሰላቱ ወሰላም ያወቁት። ወደ ቀናው መንገድ ተመልሰዋል። يهدي إلى الرشد فآمنا به ولن نشرك بربنا أحدا ብለዋል። አቋማቸውን ወዲያውኑ አስተካክሏል። ቁርአን አቋማችንን ሊያስተካክለን ህይወታችንን ሊቀይር ይገባዋል። ከአሁን ቀደም በአላህ እናሻርክ ነበር። አላህ ልቅናው ከፍ ያለ ጌታ ነው። ከእንግዲህ በሱ አምነናል። ولن نشرك بربنا أحدا፣ ከእንግዲህ በሱ ላይ ማንንም ምንንም አናሻርክም ብሏል። ስንት ዓመት ፋቲሓ ላይ إياك نعبد وإياك نستعين እንቀራለን፣ እንሰማለን። አንተን ብቻ ነው ማመልከው፣ ከአንተ ብቻ ነው እገዛ የምጠይቀው እንላለን። ነገር ግን ከመስጅድ ወጥተን ቁጭ ካልንበት ስንነሳ መደድ ያ ረሱላላህ እንላለን። ሙስሊሞች أغثنا يا رسول الله እንላለን። ጂኖች ግን ከዚህ በላይ ርቀው ሄደው ተረተው ولن نشرك بربنا أحدا ብለዋል። ምክንያቱም ቁርአን ሽርክን በአላህ ማጋራትን ሊዋጋ የመጣ መጽሐፍ ነውና ወዲያው መልእክቱ ገብቷቸው ለጌታችን ከእንግዲህ አናጋራም፣ ለአላህ ተባረከ ወተዓላ ሚስትም ልጅም የለውም ብለው ከሽርክ ባንዴ ተነቅለው ወጥተዋል። የሚፈለገው ከኛ ይሄ ነው። በዚህ መልኩ ከበድ ያለውን አላህ ተባረከ ወተዓላ ያከበደውን ያከበረውን ቁርአን ሰዎችና ጂኖች ተሰባስበው ተባብረው የእሱን አይነት አንድ ሱራ ወይም የተወሰኑ ሱራዎችን ወይም 10 አንቀጾችን ማምጣት ቢሞክሩ እንኳ እንደማይችሉ አላህ ነግሮናል። ዝግም ቁርአን ተአምራዊ መጽሐፍ ነው። የሰው ልጅ ገጣጥሞ ሊያመጣው የማይችለው መጽሐፍ ነው። መጀመሪያ አካባቢ ላይ ሙሐመድን የሚያስተምረው ሰው አለ እያሉ ይሞግቱ ነበር። ነቢ ጋር ዓለይሂ ሰላቱ ወሰላም የመጣ የሚማር ሰው ነበረ። ነቢ ጋር መጥቶ ሲማር ሲያዩት ነገሩን ገለበጡትና ይህ ሰው እኮ ነው ሙሐመድን የሚያስተምረው ያሉ ያወሩ ነበር። ሊሳኑ الذي يلحدون إليه أعجمي وهذا لسان عربي مبين ብሎ አላህ መልስ ሰጥቷቸዋል። ያ ሙሐመድን ያስተምራል የሚሉት ሰው አይደለም እሳቸውን ሊያስተምር ቀርቶ አንደበተ ርቱዕ አይደለም፣ አጀሚ ነው። በደንብ አድርጎ አረብኛ አቀላጥፎ እንኳን መናገር የሚችል አይደለም። وهذا ይህ እጃችሁ ላይ ያለው ቁርአን ደግሞ لسان عربي مبين፣ እናንተ የምታውቁት ምርጥ የሆነ ግልጥ የሆነ አረብኛ ቋንቋ ነው። ነገር ግን ሐቁን ለመሸሽ የፀሐይን ብርሃን ለመጋረድ የማያዋጣቸውን ሙከራ እያደረጉ ነው ብሏል። ቁርአን ልዩ ከላም እንደሆነም ያውቃሉ። እነ አቡ ጃህል እነ ማነው የሚባለው አተቀፊ ትልልቅ መካ ላይ ያሉ ተጽዕኖ አሳዳሪ ሰዎች ሌሊት ላይ ተደብቀው ሄደው ካዕባ ጋር ነቢ ሲቀሩ ይሰሙ ነበር። ሊነጋጋ ሲል ሰው ሳያውቃቸው ፈጥነው ይመለሱ ነበር። ድንገት መንገድ ላይ ሲገናኙ ሁለተኛ ላንመለስ ቃል እንገባባ፣ እኛ ስንመጣ ካወቁ እንደምንመጣ ካወቁ ከኋላ ያሉ ሞኞች ግር ብለው መጥተው ይሰሙታል ሙሐመድን፣ ንግግሩ ደግሞ ሲሕር ነው እዛው ያስቀራቸዋል ያሉ ቃል ተገባብተው ይሄዳሉ። ነገር ግን ሁሉም ቃሉን አፍርሰው ቁርአን ጎትቶ ያመጣቸዋል። ማታ ላይ ሙሐመድ ሲቀሩ ዓለይሂ ሰላቱ ወሰላም ይሰማሉ። ሊነጋጋ ሲል ተመልሰው ሲሄዱ መንገድ ላይ ይገናኛሉ።
አልፎ ሁሉ የእርስ በርሳቸው ጨዋታ ሆኗል። ፈሰሚዕቱ ሸይአን ኡሰድቁሁ አዕሪፉሁ ወሸይአን ላ አዕሪፉሁ። ሙሐመድ ሲያነበው ከሰማሁት ማታ ምን እንደተፈለገበት ያወቅኩትም አለ ያላወቅኩትም አለ። እንደው ምንድን ነው አንተስ ገጥሞሃል ወይ ብለው ሲጠያየቁ አብዛኞቹ አዎን ይላሉ። የመጨረሻ አምባገነንነቱ ጣሪያ የደረሰበት አቡ ጀህል ግን ምን አለ ደግሞ ሁሉም የሚታወቅ ነው እያለ ለማጣጣል ይሞክራል። ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋን። ኢዘን ሰዎች ጂኖች ቢተባበሩ ሊያመጡት እሱን አይነት ሊያስገኙ የማይችሉ ድንቅ መጽሐፍ ነው። የተባረከ መጽሐፍ ነው። ቁርአን የቀራ አላህ እድሜውን በረካ ያደርግለታል። ቁርአንን መመሪያው ያደረገ ዱንያውን አኺራውን አላህ ተባረከ ወተዓላ ያሳምርለታል። ቁርአን የሚቀራ ሰው፣ ቁርአንን የሚያነብ ሰው፣ በተለይ ቁርአንን የሚያሐፍዝ ሰው ከሰዎች መሃል ነቢዩ ዓለይሂ ሰላቱ ወሰላም ከተራው ሰው የበላይ እንደሆኑት ሁሉ ቁርአን የሚቀራ ሰውም ከተራ ሰዎች የበላይና ከፍ ያለ ይሆናል። ህይወቱን፣ ጊዜውን፣ ልቡን ለቁርአን የሰጠ ሰው አላህ ተባረከ ወተዓላ ከምንም በላይ ዱንያ ላይ ውድ የሆነውን ኢማንን አላህ ይሰጠዋል። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና። ሩሕህን ጊዜህን ለቁርአን ከሰጠህ ውድ የሆነውን ከጀሀነም እሳት የሚያድነውን ጀነት የሚያስገባውን ውዱን ኢማን አላህ ተባረከ ወተዓላ ይሰጣል። የኢማን ቁልፉ በሩ ቁርአን ነው። ما كنت تدري ما الكتاب ولا الإيمان ብሏቸዋል ነቢ ዓለይሂ ሰላቱ ወሰላም። ዋሕይ ወደ አንተ ከመውረዱ ቁርአን ከመውረዱ በፊት መጽሐፍ ቁርአን ምን እንደሆነ ኢማን ምን እንደሆነ አታቅም ነበረ። ولكن جعلناه نورا ቁርአንን ልብህ ውስጥ ያለ ኑር አድርገነዋል ብሏል። ቁርአን ኑር ነው። ቁርአንን የሚቀራ፣ ቁርአንን የሚያደምጥ፣ ቁርአን የሚመራ ንግግሩ ኑር ነው፣ ስራው ኑር ነው። ከታዋቂው 10 ቃሪዎች ውስጥ አንዱ መደኒው ሞተው ጀናዛቸውን ሲያጥቡ ከጉሮሯቸው ጀምሮ እስከ ደረታቸው ድረስ ለየት ያለ ብርሃን እየታየ ነበር ብለዋል። ጀናዛቸውን ያጠቡ ሰዎች በጊዜው የነበሩ በሙሉ ኢጅማዕ ያደረጉበት هذا نور القرآن ብለዋል። ይሄ የቁርአን ኑር ነው ብለዋል። ከዛሊክ ናፊዕ የሚባሉ ከ10ሩ ታዋቂ ቁራዎች መሃል አንዱ የትኛውም ሰዓት ላይ ንግግር ሲናገሩ ካፋቸው ሽቶ ነበር የሚወጣው። ምንድን ነው ብለው ሲጠይቋቸው በህልሜ ነብዩ ሰለላሁ ዐለይሂ ወሰለም አፌ ላይ ሲቀሩብኝ አይቼ ነበረ። ያን ህልም ካየሁበት ዕለት ጀምሮ ካፌ የሚወጣው ሽቶ ነው ብለዋል። ይሄን ሻጥቢ ግጥማቸው ላይ ናፊዕ በጢብ የአፍ ሽቶ የሚታወቁት ሰው ብለው ገልጸዋቸዋል። ቁርአን የቀራ ሰው ቀብር ላይ አጫዋቹ ይሆንለታል። ስራጥ ላይ ረዳቱ ይሆንለታል። ግራና ቀኝ ሱረቱል በቀራ አጅበውት ከላይ የክብር ጃንጥላ ሆነውለት ጀነት ያስገቡታል። ይሄን ማዕረግ ይሄን ክብር የያዘውን ቁርአን የህይወታችን መመሪያ ልናደርገው ወደ አላህ ተባረከ ወተዓላ ልንቃረብበት ይገባል። ይህ ሆኖ ሳለ ግን ሰዎች ዛሬ በየቀኑ ብዙ ገጾችን መጽሐፎችን ያነባሉ፣ መጽሔቶችን ያነባሉ፣ ልቦለዶችን ያነባሉ። በ social media ዘመን ደግሞ እያንዳንዱ ሰው ወንዱም ሴቱም ኪሱ ላይ ቦርሳው ላይ መዳፉ መሸከም ማይችለውን ሞባይል ይዞ ማን እንደጻፈው ማይታወቅን ሀተታ ወሬ ሲያነበው ይውላል። በየቀኑ ምን ያክል ገጽ ቁርአን አነበብክ ቢባል መልስ የሚሰጡ ጥቂት አላህ የወፈቃቸው ሰዎች ናቸው። ከ10 ዓመት ከ7 ከ8 ዓመት ወዲያ በነበሩት ወቅቶች ላይ አንድ ጁዝ ቀራለሁ፣ ሁለት ጁዝ ቀራለሁ፣ ግማሽ ጁዝ ቀራለሁ እንካ ሲሉ የነበሩ ብዙ ሰዎች አምስት ሰጥር እንካ ቀራለሁ እንዳይሉ አድርጓቸዋል። የወጣውን የወረደውን የገባውን ሁሉ ከፍተው ያነበቡ፣ ቁርአን ግን ድርሻ የለውም። ሞባይሎቻቸው ኮምፒውተሮቻቸው ንጽህናቸው ተጠብቆ በየቀኑ እየተጠረጉ ይነበብባቸዋል። የአላህ ከላም ግን በረካን፣ የጀነት ቁልፍን፣ ኢማንን የያዘው ቁርአን ዘር ተብሎ አይታይም። ቢበዛ ምንሰማው ሰላት ላይ ነው ብዙዎቻችን። እሱንም በአግባቡ ደርሰን ከሰማን ነው። ጥቂት ማይባሉ ሰዎች ሁለተኛው ረካ አልፎ ሶስተኛው ረካ ላይ ይመጣል። ከፊተኛው ጀማዓ ማይተናነስ ሁለት ሶስተኛ ጀማዓ ይሰግዳል። የአቀራር አደብን ጠብቀው ከሚቀሩ፣ ቁርአንን ከልባቸው አውጥተው ከሚቀሩ ከኢማሞች እንኳ መስማት እስከማንችልበት ደረጃ አድርሶናል። አዛን እያለ ስልክ የሚጎረጉር ሰው እናያለን። ኢቃም እያለ ገና ነው እንደርሳለን የሚል ሰው እናያለን። ኹጥባ እየተደረገ እንኳ ኢንተርኔት ገብቶ የሚበረብር ሰው እናያለን። ቁርአን ውድ ነው። ውዱን ልባችን ውዱን ጊዜያችን ካልሰጠነው ሊቀይረን አይችልም። ቁርአን ከፍ ያለ ነው። አስተሳሰባችንን ራሳችንን ከፍ ካላደረገን እኛን ከፍ አያደርገንም። قل تعالوا أتل ما حرم ربكم عليكم። تعالوا ለምን ተባለ? تعالوا የሚለው ቃል ምስጢር አለ። تعالوا የሚለው ከዑሉው የተያዘ ነው። ኑ የጌታዬን ቃል አነብላችኋለሁ በላቸው ነው መልእክቱ። هلموا ማለት ይቻል ነበር።
አቅቢሉ ማለት ይቻል ነበር። እነዚህ ሁሉም ወደዚህ ና ብለን የምንጠራባቸው ቃሎች ናቸው። ነገር ግን ተዓለው ተመረጠ። لماذا? መምጣት በእግር መምጣት ብቻ ከቁርአን እንድትጠቀም አያደርግህም። ልቡ ከፍ ያለ፣ አስተሳሰቡ ከፍ ያለ፣ ምኞቱ ከፍ ያለ ሰው ነው ቁርአን የሚገስጸው። ዝቅ ያለ አስተሳሰቡ፣ ምኞቱ፣ ዓላማው ዝቅ ያለ ሰው ቁርአን አይገስጸው። ከፍ ማለት አለ። ከቁርአን መገሰጽ ከፈለግ ራስህ ከፍ ማለት አለ። በማላ ያዕኒ ጊዜህን፣ ጉልበትህን፣ ገንዘብህን ከማቃጠል ከፍ ካላልክ ቁርአን ያንተ ልብ ጠብ አይልም። ውዱን ጊዜህን ካልሰጠኸው ልብህን አያንኳኳውም፣ አይከፍተውም። ቁርአን ቀራለው እንኳ ብለው ቁጭ ብለው ሶብር ያድርጉ። ከብዙ ሰዎች እያየን ሁለት ሶስት ሶፍሓ ቀርተው ቁርአኑን አስቀምጠውት የዘመኑ ሌላ ቁርአን ላይ ይጠመዳሉ። ቀንም ማታም መንገድ ላይም ሁሉም ሁኔታ ላይ ካላነበብነው ቁርአን ልባችን ላይ ጠብ አይልም። ነቢያችን ሰላቱ ወሰላም መንገድ ላይ የሄዱ ግመል ላይ ሆነው የተጓዙ ቁርአን ይቀሩ ነው። ሐይድ ላይ ሆና ባለቤታቸው ከእሷ አጠገብ ሆነው ታፋዋ ላይ ጋደም ብለው ቁርአን ይቀሩ ነበር። ከመቅራትም አልፈው ከሌሎች መስማትን ይወዱ ነበር። በዚህ መልኩ ቁርአንን ስንቀራ ከፍ እንላለን። ቁርአን ከፍ ያለ ነው። ከፍ ያለውን ቁርአን አጥብቆ የያዘ ህዝብም አላህ ከፍ ያደርገዋል። አላህ በተከበረው ቃሉ وأنزلنا إليك الكتاب بالحق مصدقا لما بين يديه من الكتاب ومهيمنا عليه ብሏል። وكذلك وإنه في أم الكتاب لدينا لعلي حكيم ብሏል። ቁርአን ከፍ ያለ ነው። ቁርአን የሌሎች መጽሐፍ የበላይ ተቆጣጣሪ ነው። ለምንድን ነው ቁርአን ከፍ ያለው የበላይ ተቆጣጣሪ የሆነው ያልክ እንደሆነ ካሁን ቀደም ያለፉ መጽሐፍቶች ውስጥ የነበሩ መልካም ነገሮችን ትምህርቶችን በሙሉ ሰብስቦ ስለያዘ። ከቁርአን በፊት ብዙ መጽሐፍትን አላህ አውርዷል ነቢያት ላይ። እነዚያ ነቢያት ላይ የወረዱ መጽሐፍት በሙሉ ተሰብስበው ቁርአን ላይ ሰፍረዋል። የቁርአንን መልእክት በሙሉ ደግሞ አላህ ሰብስቦ ፋቲሓ ላይ አድርጎታል። ሐሰን አልበስሪ እንዳሉት ያነበብከው መጽሐፍ ብታነብ ቁርአን ውስጥ የሌለን መልካም አታገኝም። የአዱንያውንም የአኼራውንም ቁርአን ላይ አስቀምጦልናል። ቁርአን ላይ የተነገሩ ሐዲስ ላይ የተነገሩ ለሰው ልጅ በጊዜው ማይመስሉ የነበሩ ነገሮችን ዛሬ ተማረን ሰለጠንን የሚሉ ምዕራባውያን 5 ዓመት 6 ዓመት ቡድን አዋቅረው አደራጅተው ተመራምረው ማንም ያልደረሰበት የሳይንስ ግኝት ውጤት አገኘን ብለው አዳራሽ ላይ ሰው ሰብስበው ሲያወሩ ቀድሟቸው ቁርአን በሁለት መስመር ወይም ደግሞ በአንድ መስመር በአንድ አንቀጽ አስቀምጦት ያገኙታል። ከየት ነው የመጣው ይሄ? አንዳንዶች አእምሯቸው ፍትህ ያለው የሆኑት ያለምንም ጥርጥር ይሄ የአላህ ቃል ነው። ምክንያቱም መሳሪያ ባልነበረበት፣ ተመራማሪዎች ባልነበሩበት የአረብ በረሃ ላይ ይኖር የነበረ ሰው እኔ 6 ዓመት 7 ዓመት አጥንቼ ተመራምሬ ያገኘሁትን ነቢ ካልሆነ በስተቀር ሊያውቀው አይችልምና አሽሀዱ አን ላ ኢላሃ ኢለላህ ብለው የሰለሙ አሉ። እነሱ ተመራምረው አጥንተው በመሳሪያ በኮምፒውተር ታግዘው የደረሱበትን ቁርአን አስቀምጦታል። ከኔ በፊት ይሄን ማንም አያውቅም ብሎ ያቀረበውን መረጃ ቁርአን ቀድሞ ታውቋል። በአረበኛ ሲነበብላቸው አላምኑ ብለው ፈረንሳይኛ፣ እንግሊዝኛ ሲሰጣቸው አንብበው የኔ ውጤት ነው ይሄ እኔ የሰራሁት ነው፣ ግን ማን እዚህ ያስገባው የታተመው በዚህ ዓመት ነው ብለው ግራ ተጋብተው ለማመን ይገደዳል። የበላይ ነው የተባለው ለዚህ ወሙሀይሚኑን ዐለይሂም። ወላክን እኛ የለንም፣ ከቁርአን ርቀናል። ይሄ የቁርአን ህግ ነው ተብሎ ሲነገረን ደንገጥ አንልም። ቁርአን ወደፊት የሚሆነውን ነገር ሁሉ አስቀድሞ ነግሮናል። የሙሳ የዒሳ አዲስ ብሉይ ኪዳን ያልክ ከምታነብ ልብወለድ ቋንቋዬን አስተካክልበታለሁ፣ የእውቀት አድማሴን አሰፋበታለሁ ብለህ ሰው የጻፈውን ለመቸብቸብ ለማትረፍ የተጻፈን ባጥል የተቀላቀለበትን ከምታነብ ቁርአንን አንብብ። እውቀትን ሁሉ ሰብስቦ ይዟል። የተኛውን መጽሐፍ ብታነብ ውስጡ ላይ የምታገኘውን መልካም ነገር ቁርአን ውስጥ ታገኘዋለህ። እያንዳንዱ የቁርአን አንቀጽ የሰው ልጆችን ከጅህልና ከዙልም ከበደል የሚያላቅቁ መልእክቶችን የያዘ ነው። ስለ ቁርአን ማውራት መቼም የማያልቅ የማይደርቅ ምንጭ ነው። ማንም ስለ ቁርአን ቢያወራ ቢዘረዝር ቢያብራራ የቁርአንን ሐቅ ሊጨርሰው አይችልም። ቁርአን ሙስሊሞች ፍትሃዊነትን እንዲወዱ፣ ዙልምን፣ በደልን፣ ግፍን እንዲጠሉ ያደረገ መጽሐፍ ነው። እንዲተዛዘኑ፣ እንዲደጋገፉ፣ እንዲጎራረሱ ያደረገ መጽሐፍ ነው። በዘር በጎሳ በቀለም መከፋፈልን ማስቀረት የቻለ መጽሐፍ ነውና ከማንም በላይ ከቁርአን ጋር ልንኖር ይገባናል። ቁርአንን ጓደኛችን ልናደርግ ይገባናል። የቅያም ቀን ቁርአን ለጓደኛው አስታራቂ አማላጅ ይሆናል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የቅያም ቀን ቁርአን ለጓደኛው አስታራቂ፣ ከአላህ ጋር አስታራቂ አማላጅ ይሆንለታል ብለዋል።
የቁርአን ጓደኛ መሆን ማለት ሁሌ ከቁርአን ጋር ማሳለፍ ማለት ጓደኛዬ ነው የምትለው ጠዋትም ማታም ከሰዓትም በየጊዜው የምታገኘውን ሰው ቁርአን ልክ እንደዛ ጓደኛ አድርገው። በሁሉም አጋጣሚ ላይ ቁርአንን ልናነብ፣ ተፍሲሩን ልንማር፣ ትርጉሙን ለማወቅ ልንጥር፣ ልንሐፍዘው፣ ልጆቻችን እንዲሐፍዙ እንዲማሩ ልናበረታታ ይገባናል። ቁርአንን አዘውትሮ መቅራት፣ መሐፈዝ፣ መማር የአኼራ ንግድ ነው። ከሳራ የማይገጥመው ንግድ ነው። إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور ብሏል። እነዚያ የአላህን መጽሐፍ ቁርአንን የሚያነቡ መመሪያውንም የሚከተሉ፣ ለምሳሌ ሶላት ስገዱ ብሏል፣ ሶላት የሚሰግዱ፣ ዘካ ስጡ ወጪ አውጡ ብሏል፣ ቁርአን አዟል፣ ወጪ የሚያወጡ፣ በድብቅም በገሃድም ለአላህ ብለው የሚሰጡ ክስረት የማይገጥመው ንግድን ተስፋ ያደርጋሉ፣ ቃል ተገብቶላቸዋል ብሏል አላህ ተባረከ ወተዓላ። ቁርአንን አዘውትረን አሳምረን ከቀራን ህጉን መመሪያውን ከተከተለን አላህ ተባረከ ወተዓላ የማይከስር ንግድ አለላችሁ፣ ትርፋማ ንግድ አለላችሁ ብሏል። አሟልቶ ጀዛችን እንደሚከፍለን ነግሮናል። ነቢ ዓለይሂ ሰላቱ ወሰላም በእያንዳንዱ ፊደል 10 ሐሰና ምንዳ እንደሚገኝም ነግረውናል። አሊፍ ላም ሚም የሚለው አንድ ቃል ነው አልልም። ነገር ግን አሊፍ አንድ ነው፣ ሚም አንድ ነው፣ ላም አንድ ነው፣ ሚም አንድ ነው ብለዋል። ያኒ አሊፍ ላም ሚም ስንል ሶስት ፊደል እንዳነበበን ይቆጠራል። 30 አጅር ያስገኛል ማለት በእያንዳንዱ ፊደል 10 ሐሰና ታገኛለህ። እያንዳንዱን ፊደል ባነበብክ ቁጥር አንዳንድ ሺህ ብር ይሰጥሃል ቢባል መስጂድ ላይ ያሉ ቁርአኖች ይቀዳደዱ ነበር። ሰዎች የተሽቀዳደሙ ሌት ተቀን አዘውትረው ያነበቡ መስጂድ ላይ መድረሳ ላይ የሚገኙ ቁርአኖች ይቀደዱ ነው። አላህ ተባረከ ወተዓላ በነቢ አማካኝነት በእያንዳንዱ በምታነበው የቁርአን ፊደል 10 10 አጅር ሐሰና ሰጥሃለሁ ብሏል። እስከ 700 ከዛም በላይ እጥፍ ድርብ አደርግልሃለሁ እንደ ንያህ፣ እንደ ኢኽላስህ፣ እንደ ዓላማህ ብሏል። ትርጉሙን ብታቀውም ባታቀውም የአላህ ከላም ነው ብለህ እርግጠኛ ሆነ ወደ አላህ ለመቃረብ ካነበብከው አጅር ታገኝበታል። ትርጉሙን ካወቅክ ደግሞ አጅሩ ግዙፍ ይሆናል። ይሄ የምታገኘው አጅር ራሱ ግዙፍ ይሆናል፣ ትልቅ ይሆናል። አላህ ተባረከ ወተዓላ ቁርአን ያወረደው ለስራ ነው። የትሉነ ኪታበላህ ወአቃሙ አሰላ ብሎ ሰምተን ልናልፍ ሳይሆን ወደ ስራ ልንቀይረው ነው ቁርአንን ያወረደልን። አስተንትኑት ብሎ አዞናል። ኪታቡን አንዘልናሁ ኢለይከ ሙባረኩን ሊየደበሩ አያቲ፣ ወደ አንተ ያወረድነው መጽሐፍ ነው፣ የተባረከ ነው። ቁርአንን ማንበብ እድሜን በረካ ያደርጋል፣ ሰውነትን ጤንነትን ይጠብቃል፣ ሪዝቅህን የተባረከ ያደርጋል፣ ልጆችን የተባረከ ያደርጋል። ቁርአን ያለበት ነገር በሙሉ ቁርአን ከሚቀራ ሙእሚን ጋር የተነካካ ነገር በሙሉ የተባረከ ይሆናል። ቁርአን የማይቀራ ሰው ሪዝቁ በረካ አይኖረው። በቁርአን የማይመራ ሰው እድሜው በረካ አይኖረው። ምንም ሳይሰራ 40 50 ዓመቱ ያልፋል። ቁርአን የሚቀራ ሰው ግን እድሜው በረካ ይሆንለታል። ቤተሰቡ ህይወቱ በረካ ይሆንለታል። የተባረከ መጽሐፍ ነው። ሊየደበሩ አያት ያወረድነው ያንዳንዷን አንቀጽ ያስተነትኑ ዘንድ ነው ብሏል። አያቲሂ ቁርአን ውስጥ ያሉ 6236 አንቀጾችን እያንዳንዳቸውን ቆም ብለህ መርምረህ ታስተነትናቸው ዘንድ ነው ቁርአን የወረደው። አንብቦ ብቻ ማለፍ አይፈለግም፣ ዓላማዊ አይደለም። እያንዳንዱ አንቀጽ ጋር ቆመህ ታስተነትንበት ዘንድ ነው። አንዱ አንቀጽ ውስጥ ሁለት ሶስት መመሪያዎች ሊኖሩ ይችላሉ። ሱረቱል በቀራ ውስጥ 1000 ክልከላዎች አሉ፣ 1000 ትዕዛዛቶች አሉ ብሏል ኢብኑ አባስ ረዲየላሁ ዐንሁ። ሱረቱል በቀራን 286 አንቀጾችን ስታነብ በእነዚህ 286 አንቀጾች ውስጥ በሁለት ጁዝ ከግማሽ 1000 ትእዛዛት አሉ፣ 1000 ክልከላዎች አሉ። ስንቴ ነው ሱረቱል በቀራ የምንቀራው? ከሱረቱል በቀራ 1000 ህጋቶች ውስጥ የቱን ህግ ነው ተግባራዊ ያደረኩት? ከየትኛው ክልከላ ነው የታቀብኩት? የቱን ትእዛዝ ነው የሱረቱል በቀራ ትእዛዝ ነው ብዬ ያከበርኩት? መንገድ ላይ መኪና እየነዳ ስትሄድ ቀይ መብራት ሲበራ ቀጥ ብለህ እንደምትቆመው ሱረቱል በቀራ ላይ لا تأكلوا أموالكم بينكم بالباطل ክልከላ ነው። የእርስ በርሳችሁን ገንዘብ በመካከላችሁ በባጢል አትብሉ ብሏል። ወንድምህን ገንዘብ ወስደህ አታለህ አታስቀር፣ ከወሰድከው ቀንሰህ አትመልስ፣ በባጢል አትብላ፣ አታለህ አጭበርብረህ ያልሆነ ዕቃ ሸጠህ የወንድምህን ገንዘብ አትቀማ ብለዋል። ወላ ተቅረቡሁነ ሐታ የጥሁርን፣ ባለቤትህ ከወር አበባ ደም ጠርታ እስካልታጠበች ድረስ አትገናኝ ብሏል፣ ከልክሏል። የሱረቱል በቀራ አንድ ራሱን የቻለ ህግ ነው። ንግዱንም ትዳሩንም ከሰው ጋር ከጎረቤት ጋር መኗኗሩንም ሱረቱል በቀራ ላይ አብራርቶላል።
ለዚህ ነው ሱረቱል በቀራን መያዝ መቅራት በረካ ነው፣ ሱረቱል በቀራን መተው ክስረት ነው፣ ጸጸት ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ሱረቱል በቀራ የሚቀራ ሰው ሸይጣኖች አይችሉትም፣ ድግምተኞች አይችሉትም ያሉት። ያኒ በቀራን አዘውትሮ የሚቀራ ድግምት እንኳ ቢሰራበት ድግምቱ እሱ ላይ ስራውን አይሰራም ማለት ነው። ወላ ተስተጢዑሃ አልበጠለ ሱረቱል በቀራ እሷን መያዝ፣ እሷን መቅራት፣ እሷን መጠቀም፣ እሷን ማዘውተር በረካ ነው፣ ኸይር ነው። በረካ ማለት ብዙ መልካም ነገር ማለት ነው። ሱረቱል በቀራን መተው ደግሞ ቸላ ማለት ሐስራ ጸጸት ነው፣ ክስረት ነው። ድግምተኞች ሱረቱል በቀራን አይችሉም ብለዋል። ሱረቱል በቀራን የሚቀራ ሰው ድግምት እሱ ላይ ስራውን አይሰራም፣ ቢሰራበት እንኳ ይከሽፋል። ሱረቱል በቀራን የቀራ ሰው ሰሓቦች ዘንድ አሚር ያደረጉት ነበር ነብዩ ሰለላሁ ዐለይሂ ወሰለም። የሆኑ ሰዎችን ለስራ መላክ ከፈለጉ ለስራ ከተመረጡ ሰዎች ውስጥ እያወዳደሩ ምን ቁርአን ታውቃለህ ያሉ ይጠይቃል። ሁሉም የሚያውቀውን ይናገራል። ከዚያ ውስጥ በቀራን አውቃለሁ ካላቸው አተቅረኡል በቀራ በቀራን ቀርተሃል፣ እንግዲያውስ አንተ አሚሩሁም ያሉ ይሸኟቸው ነበር ነብዩ ሰለላሁ ዐለይሂ ወሰለም። ጦር ሜዳ ላይ ነቢን ጥለዋቸው ቦታው ላይ ሁኔታው ጥሩ ስላልነበረ እየሸሹ የአስሓበ ሰሙራ የአስሓበ ሱረቱል በቀራ ያሉን የጠሯቸው፣ እናንተ የሱረቱል በቀራ ባለቤቶች ሱረቱል በቀራን የቀራ አይሸሽም፣ ሱረቱል በቀራን የቀራ አይሸሽም ነው وقاتلوهم حتى لا تكون فتنة ብሏልና በቀራ ላይ ሽርክ የሚባል ነገር እስኪጠፋ ድረስ ታገሏቸው ብሏል። ኢዛ ሱረቱል በቀራን ሌሎችንም የቁርአን አንቀጾችን ውስጣቸው ላይ ያሉ መመሪያዎችን እያስተነተንን እያንዳንዱን አንቀጽ እያስተነተንን እንድንቀራ ነው የወረደው። ምትወዱትን አሳልፋችሁ እስካልሰጣችሁ ድረስ ጀነትን አትገቡም፣ ጀነት አታገኙም ሲባሉ እንግዲያውስ ከገንዘቤ ሁሉ ከንብረቴ ሁሉ ምወደው በይሩሓ የሚባል ማሳዬን እርሻዬን ነው፣ እንግዲያውስ ለአላህ ብዬ አሳልፌ ሰጥቻለሁ ነበር። ቁርአን እየቀሩ ይተረጉሙት ነው፣ የማስተንተናቸው ውጤት ነው። እኛ በየጊዜው እንቀራለን፣ ይተረጎምልናል። ሪባን አትብሉ፣ ዘካን አውጡ፣ ሐጅ ሲወጅብባችሁ አድርጉ፣ ወላጆቻችሁን አክብሩ። ብዙ ጥሪዎች ይመጣል። ነገር ግን ከጆሮአችን ከዚህ ገብቶ ከዚህ ይወጣል። ኢላ ማ ረሒመላህ ጥቂት አላህ ያዘንላቸው ሲቀሩ አላህ ተባረከ ወተዓላ ከነሱ ያደርገን። ቁርአን የወረደው ለማስተንተን ነው ተብሏል። ማስተንተን የምንችለው ትርጉሙን ስናቅ፣ ቁርአን የወረደው የሰው ልጆች ያስተነትኑት ዘንድ ነው፣ ወደ ስራ ይቀይሩት ዘንድ ነው ተብሏል። ቁርአንን ማስተንተን የምንችለው፣ በቁርአን መገሰጽ የምንችለው፣ ቁርአንን ወደ ስራ መቀየር የምንችለው ተፍሲሩን ስናቅ፣ ትርጉሙን ስናቅ። ለዚህ ነው ኢብኑ ከሲር ረሕመቱላሂ ዐለይህ ተፍሲራቸው መግቢያ አካባቢ ላይ ቁርአንን ማብራራት የዑለሞች ግዴታ ነው፣ ዋጅባቸው ነው ብለዋል። ዑለሞች ተፍሲርን የማብራራት የቁርአንን መልእክት የማስረዳት ግዴታ አለባቸው ካለን ከዑለማ ውጭ ያሉ ሰዎች ደግሞ ቁጭ ብለው ተፍሲርን የመማር ግዴታ አለባቸው። ዑለሞች ተፍሲሩን የሚፈስሩት ለመስጅዱ ለግድግዳው አይደለም፣ ለአንተ ነው የሚፈስሩት። መማሩም ግዴታ ነው፣ ማስተማሩም ግዴታ ነው። የቁርአን ህግጋትን ተግባራዊ ማድረግም ግዴታ ነው። በቁርአን የሰሩ የቁርአን ህግ ወደ ስራ የተገበሩ ጀነት ላይ ገብተው በሰላም መኖር ይችላሉ። እዚህ ባሉ ሰዎች ህይወት ግን ህይወታቸው ላይ የተጫወቱ እንደሆነ ቀድመው ስላዩ መልእክትም ከሚናገሩት ቢኖራቸው በቁርአን ስሩ ሌላውን ተዉ ነበር የሚሉት። ቀድመው የሄዱ ቁርአንን ተግባራዊ አድርገው ሱራጡን የተሻገሩ በቁርአን የመመራት ቁርአንን ወደ ተግባር የመለወጥን አጅር ባዩ ጊዜ እዚህ ባሉ ሰዎች በህይወታቸው ሲጫወቱ እጅጉኑ ያዝናሉ። እንደው ተናገሩ ይባሉ አንድ ድል ቢሰጣቸው በቁርአን ተመሩ ባወቃችሁ ስሩ ነው የሚሉት። ጀነት የሚወረሰው በስራ ነው። ስራ ተቀባይነት የሚያገኘው በቁርአን መሰረት ከሰራ ነው። ጀነት የሚገባው በምኞት አይደለም፣ በስራ ነው። ስራ ደግሞ ተቀባይነት የሚያገኘው በቁርአን መሰረት ሲሰራ ነው። በቁርአን መሰረት ስራ መስራት የምንችለው የቁርአኑ ህግ ትርጉሙ ሲገባ ነው። የቁርአኑ ህግ አድርግ አታድርግ፣ የተከለከለ ነው የተፈቀደ ነው የሚለው ማዕናው ሲገባ ነው። የቁርአን ማዕና የሚገባን ስንማር ነው። ስለዚህ ሙዳረሳ የሚባል ነገር አለ። ቁርአንን መማማር ማለት ነው። ቁርአን ነቢ ላይ ወርዶ እንኳ ሳለ ቁርአንን ነቢ ይማማሩት ነበር። ከጅብሪል ጋር በየዓመቱ ቁርአን ቁጭ ብለው አንዴ ጅብሪል እየቀራ ነቢ ይሰማሉ፣ ነቢ እየሰሙ ጅብሪል ይቀራል። ይሄ ሙዳረሳ ይባላል። የመጨረሻ የሞቱበት ዘመን ላይ ደግሞ ዓመት ላይ ደግሞ ሁለቴ ተደርጓል። ከሌላ ጊዜ በተቃራኒ አንዳንድ ሰሓቦች ተጥደዋል። በመልኩ ተጣዱ አላሁ አዕለም። ይሄን የተሳተፉ ሰሓቦች አሉ። ቁርአንን መጨረሻ ላይ አሳምሮ መጽሐፍ ላይ ዑስማን ያሳተፏቸው ማለት ነው። እሱ የመጨረሻውን በጅብሪልና በነቢ መሃል የነበረውን ኸትማ ተሳትፈዋልና እሱ ከእናንተ ጋር በዋነኝነት ወይም እሱ ከእናንተ ጋር ሆኖ ይስራ እስከ ማለት ደርሰዋል። ከዚህ ሐዲስ በመነሳት በየዓመቱ ረመዳን ላይ ሌላ ስራቸውን አቁመው ቁርአንን ማጥናት ላይ ቢሰማሩ ነበር። ቡኻሪ ረሒመሁላህ ተዓላ፣ ኢማሙ ሻፊዒ፣ ኢማም አቡ ሐኒፋ ሌሎችም በዚህ የታወቁ ናቸው። በየሳምንቱ ያኸትሙ ነበር። ረመዳን ሲገባ በየሁለት ቀኑ ያኸትሙ ነበር። ዐሽረ ለዋኽር ሲገባ በቀን ሁለት ያኸትሙ ነበር። በቀን ሁለት ማለት እኛ ስናስበው የማይቻል ነው። 30ውን ጁዝ እንዴት አድርጌ ነው ማከትመው? ቀላል ነው። አሁን ባለንበት ዘመን ይኸተማል። በተጨባጭ ተሰርቶ ታይቷል። ይቻላል። ሱብሒ ሰግደህ ሞባይልን ዘግተህ ወሬኞች ካሉበት መንደር ራቅ ብለህ ሰፋ ያለ ረዘም ያለ ቁርአን ይዘህ ቁጭ ካልክ ዙሁር አዛን ሲል ቁርአን ማክተም ይቻላል። ከዙሁር በኋላ ትንሽ አርፈህ እስከ መግሪብ ሌላ መድገም ትችላለህ። በቀላሉ ቀን አንዴ ማታ አንዴ ብራሓ ማንበብ ይቻላል። ነገር ግን አመቱን ሙሉ የምታነበው ሞባይል ሆኖ ጋዜጣ ሆኖ ልበወለድ ሆኖ ረመዳን ሲመጣ ዘለህ ገብተህ እንደ ሻፊዒ እንደ ቡኻሪ በቀን ሁለቴ ላንብብ ብትል አንድ ጁዝ እንደቀራ አፍህን መክፈት አይንህን መክደን ትጀምራለህ። እነዚህ ሰዎች ቁርአንን በዚህ መልኩ ማንበብ የቻሉት አመቱን ሙሉ ከቁርአን ጋር ናቸው። አመቱን ሙሉ ከቁርአን ጋር ናቸው። ቁርአን ሲመጣ ይነቃሉ። እኛ ቁርአን ሲመጣ ኢላ ማ ረሒመ ጥቂት አላህ ይዘንላቸው ሲቀር እንቅልፋችን ይመጣል። ሶላት ላይ እንኳን ለመስማት ብዙዎቻችን ዝግጁ አይደለም። አረዘመ ኢማሙ እንላለን። ነገር ግን ዘይት ለመግዛት፣ ስኳር ለመግዛት፣ ነዳጅ ለመሙላት 40 ደቂቃ 50 ደቂቃ ብንቆም ምንም አይደለም። አምነንበታል። ያለዚህ መኖር አንችልም ብለናል። ነዳጅ ከተሞላ ነው ከቤቴ መደርሰው፣ ከሱቄ መደርሰው፣ ከጉዳይ መደርሰው ነዳጅ ካለ ነው ብለህ ስለምታመን ለነዳጅ ወረፋ ትቆማለህ፣ ለዘይት ለዱቄት ትቆማለህ። ከዛ ጀነት ለመግባትም ነዳጁ ምንድን ነው? ቁርአን ነው። ቃላቶች ትንሽ ከበድ የሚሉ ቢሆኑም ጀነት ለመግባት ወደ ጀነት የሚያደርስህ መሄጃው ቁርአን ነው። ቁርአን ከሌለ መንገዱ ዝግ ነው። አኺራ ላይ ይከራከራል ቁርአን። ሰርቶብኛል፣ በእኔ ሲመራ ኖሯል፣ ጌታዬ ሆይ ጀነት አስገባ ብሎ ጀነት ያስገባል። አልቀራኝም፣ በእኔ አልተመራም ብሎ ተከራክሮ ከጀነት እንድትወጣ ያደርጋል። ገና ከቀብርህ ስትነሳ የገረጣ የከሳ ሰው መስሎ ፊት ለፊት መጥቶ ይቆማል ቁርአን። ታውቀኛለህ እንዲህ ብሎ ይጠይቃል። አላውቅህም ማነህ ሲለው እኔ እኮ ቁርአን ነኝ፣ ዱንያ ላይ እንዳትበላ እንድትጾም አደርግህ የነበርኩት፣ እንዳተኛ እንድሰግድ አደርግህ የነበርኩት ቁርአን ነኝ ብሎ አብሮት ይጓዛል። የክብር ዘውድ ጭንቅላቱ ላይ ይደረግለታል ተብሎ ይሄ ሶሒህ የሆነ ከነቢ የተነገረ ሐዲስ ነው። ዱንያ ላይ ከስሜታችን ሊከለክለን አሕዋላችን ሊያስተካክልን የሚችለው ቁርአኑ መልእክቱ ሲገባን ነው። አላህ ተባረከ ወተዓላ አክብሮን ቁርአን አውርዶልናል። ቁርአን ውስጥ يا أيها الإنسان يا أيها الناس يا أيها الذين آمنوا ብሎናል። يا بني آدم ብሎናል። እናንተ የአደም ልጆች ሆይ ብሎ ጠርተናል። አቤት ጌታዬ ምን ልታዝልን ሊገባናል። ለዚህ ነው ዓብዱላህ ብን ዐምር ብን አልዓስ ሌሎችም إذا سمعت الله يقول يا أيها الذين آمنوا فأرعها سمعك፣ አላህ ቁርአን ላይ እናንተ ያመናችሁ ሰዎች ሆይ ብሎ ሲጠራ ከሰማህ ለዚህ ጥሪ ጆሮህን ስጠው። ከጥሪው በኋላ የምትታዘዘው ትእዛዝ ይኖራል ወይም የምትከለከለው ክልከላ ይኖራል ብለዋል። يا أيها الذين آمنوا ሲባሉ ደስ ያላቸው ነበር። ምን ልታዘዝ ነው ያሉ ይሰሙ ነበር። መግሪብ ላይ እማማችን በቀረው አንቀጽ ላይ فأما الذين آمنوا فزادتهم إيمانا وهم يستبشرون፣ በአላህ ያመኑ በቁርአን ያመኑ የቁርአን አንቀጽ በወረደ ቁጥር ደስ ይላቸዋል፣ ይደሰታሉ ብለው ምን ሊመጣ ነው? ጀነት ምገባበት፣ ከጀሃነም መደነበት፣ የአኼራ ንግዴን ትርፋማ ማደርግበት መመሪያ ምንድን ነው የሚመጣው እያሉ በጉጉት ይጠብቃል። እነዚያ ግን ልባቸው ላይ በሽታ ያለባቸው በሽታ ላይ በሽታ ይጨምራል። ሄዳ ይህን የቁርአን ምስጢር ማወቅ መረዳት፣ ህጉን ማክበር፣ ጥሪውን ሰምተን መመሪያውን መተግበር የምንችለው ስንማማር ተፍሲሩን ስናጠና ነው። ለዚህ ነው ነብዩ ሰላቱ ወሰላም ቡኻሪ፣ ሙስሊም፣ ሌሎችም አስሓብ አሱነን ወአሕመድ በዘገቡት ሐዲስ ላይ ነብዩ ሰላቱ ወሰላም وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة ብለዋል። ሰዎች ከአላህ ቤቶች መሃል አንዱ ቤት ላይ፣ አንዳንድ ዘገባዎች ላይ የኢማም አሕመድ የሙስሊም ዘገባ ላይ وما اجتمع قوم يتلون ቦታ ሳይገድብ መስጅድ ቢሆን መልካም ነው፣ መድረሳም ይሁን አዳራሽም ላይ ይሁን የትኛውም ቦታ ላይ ሆኖ ሰዎች ተሰብስበው ቁርአንን የተማሩ እንደሆነ አላህ ተባረከ ወተዓላ ሰኪናን፣ ሰላምን፣ የቀልብ እርጋታን ያወርድባቸዋል፣ ያሰፍንባቸዋል። ሰው የሚማረው የሚሰራው ትዳር የሚይዘው ከአንድ ሀገር ወደ አንድ ሀገር የሚሄደው የውስጥ ሰላምን ፈልጎ ደስታን ፈልጎ፣ ደስታን ከፈለክ ቁርአንን መማማር ላይ ነው ያለው። መስጅድ ስትገባ፣ መድረሳ ስትገባ፣ ቁርአን ስታደምጥ ምክንያቱ ምን እንደሆነ የማታውቀው ደስታ ይሰማል። ቁርአን ሲሰማ ማይደሰት፣ ቁርአን ለመማር የተሰበሰቡ ሰዎችን ሲያይ ማይደሰት በቁርአን ማመኑ ላይ ጥርጣሬ ሊገባህ ይገባል። መላኢኮችም ይከቧቸዋል፣ አላህ ረሕመቱንም ያወርድባቸዋል። የተከበሩ መላኢኮች ዘንድም ሰማይ ላይ ምድር ላይ ስላሉ ቁርአን ለመማማር ስለተሰበሰቡ ሰዎች አላህ ያወራል። ምድር ላይ ለቁርአን ክብር ሰተን ቁጭ ስንል ሰማይ ላይ አላህ አክብሮን እገሌ የሚባለው ሰው ቁርአን ለመቅራት ቁጭ ብሏል ከሙእሚኖች ጋር ተብሎ ስምህ ሰማይ ላይ ይነሳል። ቁርአን ምድር ላይ ያስታወሰ ሰማይ ላይ ይታወሳል ማለት ነው። ይሄ ሁሉ ክብር ግን የሚገኘው በልፋት፣ በድካም፣ ስሜትን በማሸነፍ፣ ዋጋ በመክፈል። ቁርአንን በሐፈዝኩኝ ቁርአን ተፍሲር ባወቅኩኝ ብሎ ማይመኝ የለም። ነገር ግን የሚያደርጉት ጥቂቶች ናቸው።
ይሄን ማድረግ የምታገኘው፣ ሰኪና የምታገኘው፣ ሰማይ ላይ አላህ ከመላኢኮች ስምህን የሚያነሳው የሚያዝንልህ አንተ ሰበቡን ስታደርስ። ዛሬ ትምህርት አለ፣ ዒልም አለ፣ ሐዲት አለ። ሱቄን በጊዜ ዘግቼ መስጂድ ላይ ልቀመጥ፣ መድረሳ በጊዜ ልገኝ፣ ቤቴ ሩቅ ስለሆነ ቀደም ብዬ ጉዞ ልጀምር ብሎ የቤት ስራ ሰርቶ ዓላማ የብሎ ስብሰባ አለ እንደሚባለው በዘመኑ ዕቁብ አለ ምን አለ ተብሎ ቅድመ ዝግጅት እንደሚደረገው ለቁርአን ቅድመ ዝግጅት ሲያደርግ ቦታ ሲሰጠው ነው። ለዚህ ነው አስከትሎ ነቢ ምን አሉ? ومن بطأ به عمله لم يسرع به نسبه። ስራው ወደ ኋላ ያደረገው ዘሩ ክብሩ ወደፊት አያደርገውም፣ ከፍ አያደርገውም። ስለዚህ ቁርአን ለመቅራት፣ ዒልምን ለማግኘት፣ ህይወትን ለማስተካከል ከኛ ጥረት ይጠበቃል፣ ልፋት ይጠበቃል። የተለያዩ ስራዎችን የያዝከው ተቀጥረህ ሰርተህ ልምድ አዳበረህ፣ አሊያ ደግሞ ለ17 ለ16 ዓመት ብርድ ጭቃ ሳትል ተምረህ ከሆኑ ከልፋቶች ከድካሞች በኋላ ነው ትልቅ የምትለው ደረጃ ላይ ያደረሰ። ትልልቅ ሀብታሞች የሚባሉትን ታሪካቸውን ጠርተህ ብታናግራቸው ድሮ የምቀይረው ልብስ አልነበረኝም፣ ለረጅም ጊዜ ጫማ አልነበረኝም፣ ቀንና ማታ ነበር የምሰራው፣ ደሞዜ 3 ብር ወይም 4 ብር ነበረች ይሉሃል። ያን ሁሉ ልፋት አልፈው ነው ዛሬ አርአያ መሆን የቻሉት፣ መሪ መሆን የቻሉት። ቁርአን ጀነት ላይ ያከብርህ ዘንድ ዛሬ ለቁርአን ውዱን ጊዜ መስጠት መቻል አለ። ከዙሁር በኋላ ተፍሲር አለ የሆነ ቦታ ላይ 40 ደቂቃ ቁጭ ብለህ አድምጥ። ከመግሪብ እስከ ዒሻ የሆነ ቦታ ላይ ዒልም አለ ቁጭ ብለህ አድምጥ። ከሱብሒ በኋላ ደርስ አለ ሄደህ አድምጥ። አብዛኞቻችን ክፍት ሰዓት ካገኘን ብቻ ነው የምንማር። ቁርአንን የምንቀራው ክፍት ሰዓት ካገኘን ብቻ ነው። ከውዱ ጊዜ ከዋናው ጊዜ የምሳ ሰዓት፣ የእረፍት ሰዓት፣ የቤተሰብ ሰዓት፣ የሐኪም ቤት ምርመራ ሰዓት ብለህ እንደምትሰጠው የቁርአን ሰዓት ብለን ከሰጠን ይሄኔ ቁርአን ያከብረናል። ይሄን ካልሰጠንና ወደኋላ ካለን ግን ምኞት ብቻ፣ ስመ ሙስልምነት ብቻ፣ የሙስሊም ልጅ መሆን ብቻ ከፍ ሊያደርገን ካሰብነው ሊያደርሰን አይችልም። በመጨረሻም ነቢያችን ሰላቱ ወሰላም ኸይሩኩም መን ተዓለመ አልቁርአን ወዐለመሁ ብለዋል። ከእናንተ ውስጥ ሶሓቦቼ ሆይ፣ ተከታዮቼ ሆይ፣ ከእናንተ ውስጥ ምርጥ ሰው ማለት ቁርአንን ቀርቶ ያስቀራ ሰው ነው። ለምንድን ነው ቁርአን ቀርቶ ያስቀራ ምርጥ ሰው የተባለው? ቁርአን መቅራት ራስን ሙሉ ሰው ስለሚያደርግ፣ ማስቀራቱ ሌሎችን ሙሉ ለማድረግ እንቅስቃሴ ማድረግ ስለሆነ የሰው ሁሉ ምርጥ ቁርአንን አውቆ ለማሳወቅ የሚጥር ነው። የሰው ሁሉ ሸረኛ ቁርአንንም ያላወቀ ሌሎችም እንዳያውቁ እንቅፋት የሚሆን ሰው። ወሁም የንሀውነ ዐንሁ ወየንአውነ ዐንሁ ብለዋል ካፊሮችን ሲወስፋቸው። ሙጅሪሞች ካፊሮች ከቁርአን ይርቃሉ፣ ሌሎችም እንዲርቁ ያደርጋሉ ብለዋል። እንዲህ አይነት ሰዎች ላይ አላህ ዝቶባቸዋል። الذين كفروا وصدوا عن سبيل الله زدناهم عذابا فوق العذاب ብለዋል። እነዚያ የካዱ በቁርአን ያላመኑ በነቢ ያላመኑ ሌሎችም እንዳያምኑና እንዳይከተሉት እንቅፋት የሆኑ ቅጣት ላይ ቅጣት እንጨምርላቸዋለን ብለዋል። إذن ቁርአንን ማመን መከተል የሰዎች ምርጥ ያደርጋል። ቁርአንና ሸሪዓን በተመለከተ እንቅፋት መሆን ደግሞ የሰዎች ሁሉ ሸረኛ ያደርጋል። ቅጣት ላይ ቅጣት እንዲነባበርባቸው ያደርጋል። هذا والله تعالى أعلم. نكتفي بهذا القدر والسلام عليكم ورحمة الله وبركاته.
بسم الله الرحمن الرحيم.
إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور ليوفيهم أجورهم ويزيدهم من فضله إنه غفور شكور. والذي أوحينا إليك من الكتاب هو الحق مصدقا لما بين يديه إن الله بعباده لخبير بصير. ثم أورثنا الكتاب الذين اصطفينا من عبادنا فمنهم ظالم لنفسه ومنهم مقتصد ومنهم سابق بالخيرات بإذن الله ذلك هو الفضل الكبير. جنات عدن يدخلونها يحلون فيها من أساور من ذهب ولؤلؤا ولباسهم فيها حرير. وقالوا الحمد لله الذي أذهب عنا الحزن إن ربنا لغفور شكور. الذي أحلنا دار المقامة من فضله لا يمسنا فيها نصب ولا يمسنا فيها لغوب. والذين كفروا لهم نار جهنم لا يقضى عليهم فيموتوا ولا يخفف عنهم من عذابها. كذلك نجزي كل كفور. وهم يصطرخون فيها ربنا أخرجنا نعمل صالحا غير الذي كنا نعمل. أولم نعمركم ما يتذكر فيه من تذكر وجاءكم النذير. فذوقوا فما للظالمين من نصير. إن الله عالم غيب السماوات والأرض إنه عليم بذات الصدور. هو الذي جعلكم خلائف في الأرض فمن كفر فعليه كفره ولا يزيد الكافرين كفرهم عند ربهم إلا مقتا ولا يزيد الكافرين كفرهم إلا خسارا.